በነዳጅ የሚሰሩ መኪኖች ወደ ሀገር ውስጥ እንዳይገቡ ተጥሎ የነበረው ክልከላ መነሳቱን ሰምተናል። ከውጭ ሀገራት ገንዘቦች ምንዛሪ ጋር በተያያዘ ደግሞ ሲዳማ ባንክ ከፍተኛ ዋጋ ማቅረቡን አውቀናል። በሌላ በኩል ደግሞ ከአዲሱ የገንዘብ ፖሊሲ ጋር በተያያዘ የኢትዮጵያ አየር መንገድ የሀገር ውስጥ በረራዎች ዋጋ ላይ ጭማሪ ያደርጋል ወይ ስንል ጥያቄ አቅርበናል። ሰላም፣ ይህ አዲስ ቢዝነስ ነው። በነዳጅ የሚሰሩ መኪኖች ወደ ሀገር ውስጥ እንዳይገቡ ተጥሎ የነበረው ክልከላ መነሳቱን ሰምተናል። በኤሌክትሪክ ሞተር ከሚሰሩት በስተቀር የተገጣጠሙ የቤት መኪኖች፣ የባለሶስት እግር ተሽከርካሪዎችና የተገጣጠሙ ሞተር ሳይክሎችን ጨምሮ ቅድሚያ የማይሰጣቸው ተብለው የተለዩ 38 አይነት ምርቶች ወደ ሀገር ውስጥ እንዳይገቡ እገዳ ተጥሎ መቆየቱ ይታወሳል። ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል ሲል ብሔራዊ ባንክ ተናግሯል። በኤሌክትሪክ የሚሰሩ መኪኖችን ለማበረታታት በሚል ከመጋቢት ወር ጀምሮ በነዳጅ የሚሰሩ መኪኖች ላይ የውጭ ምንዛሪ እቀባ ተጥሎ እንደነበር ይታወቃል። በተጨማሪም ከጥር 2016 ዓ.ም ጀምሮ ወደ ሀገር ውስጥ ማስገባት ክልከላ ተጥሎ እንደነበር የትራንስፖርት ሚኒስትሩ ለሕዝብ ተወካዮች ምክር ቤት መናገራቸውም ይታወሳል። ከዚህ ሁሉ በኋላ ነው እንግዲህ በትላንትናው ዕለት የገንዘብ ፖሊሲ ተግባራዊ መደረጉን ተከትሎ እግዱ መነሳቱ የታወቀው። ከዚህ ቀደም ወደ ሀገር ቤት እንዳይገቡ እገዳ ከተጣለባቸው ሸቀጦች መካከል ብስክሌቶችም እንደሚገኙበት ይታወቃል። እነዚህም ምርቶች ለ2 ዓመታት ከውጭ ማስገባት ስላልተቻለ በገበያው ላይ እጥረት መከሰቱንና ዋጋቸውም እስከ 300% ጭማሪ ማሳየቱን ነጋዴዎች ተናግረዋል። በኢትዮጵያ በመጪዎቹ 10 ዓመታት ውስጥ ከባለሞተሮቹ ይልቅ ሞተር አልባ ወደሆኑ ተሽከርካሪዎች ለማዘንበል ስትራቴጂ ተነድፈዋል። ለዚህም ይመስላል በአዲስ አበባ እየተከናወነ ባለው የኮሪደር ልማት ስራ ሰፋፊ የብስክሌት መንገዶች እየተገነቡ ያሉት። ነገር ግን ሞተር አልባ የተባለው ብስክሌት ገበያ ላይ እንደ ልብ አይገኝም፣ ቢገኝም ዋጋው አይቀመስም ተብሏል። በትላንትናው ዕለት ብሔራዊ ባንክ ይፋ ባደረገው የውጭ ምንዛሪ አስተዳደር ስርዓት ማሻሻያ ከዚህ ቀደም እግድ ተጥሎባቸው የነበሩት 38 ሸቀጦች ላይ የተጣለው እግድ መነሳቱን የባንኩ ገዢ ማሞ ምህረቱ መናገራቸው ይታወቃል። በዚህም ምክንያት የነዳጅ መኪኖችን ጨምሮ ብስክሌቶች ወደ ሀገር ቤት እንዲገቡ ፈቃድ መሰጠቱ ታውቋል። በኤሌክትሪክ ሞተር ከሚሰሩት በስተቀር የተገጣጠሙ የቤት መኪኖች፣ የባለሶስት እግር ተሽከርካሪዎችና የተገጣጠሙ ሞተር ሳይክሎችን ጨምሮ የፍራፍሬ ጭማቂዎችና የታሸጉ ፍራፍሬዎች፣ የታሸጉ ውሃዎች፣ ለስላሳ መጠጦችና አልኮል የሌላቸው መጠጦች እንዲሁም ሌሎች 38 አይነት ምርቶች ወደ ሀገር ውስጥ እንዳይገቡ እግድ ተጥሎ መቆየቱ ይታወሳል። የነዳጅ መኪኖች ላይ የተጣለው እገዳ መጀመሪያ ላይ ከውጭ ምንዛሪ ጋር በተያያዘ የተላለፈ ነበር። ይህ ውሳኔ አሁን ብሔራዊ ባንክ ባወጣው አዲስ ውሳኔ መሻሩ ታውቋል። ከውጭ ምንዛሪ በተጨማሪ ከአረንጓዴ ልማት ጋር በተያያዘም መንግስት ለኤሌክትሪክ መኪኖች ትኩረት መስጠቱ ይታወቃል። ከዚህ ጋር በተያያዘ የሚኖር ለውጥ ካለ እየተከታተልን እናቀርብላችኋለን። በሌላ በኩል ደግሞ ከአዲሱ የገንዘብ ፖሊሲ ጋር በተያያዘ የኢትዮጵያ አየር መንገድ የሀገር ውስጥ በረራዎች ዋጋ ላይ ምን አይነት ለውጥ ይፈጥራል የሚሉ ጥያቄዎች እየተነሱ ይገኛሉ። በኢትዮጵያ ከዛሬ ጀምሮ በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ወደ ስራ መግባቱን ተከትሎ የሀገር ውስጥ በረራዎች ላይ የዋጋ ጭማሪ ይኖር ይሆን ሲል ቲክቫህ ኢትዮጵያ የኢትዮጵያ አየር መንገድን ጠይቋል። የኢትዮጵያ አየር መንገድ ግሩፕ ዋና የንግድ ስራ አስፈጻሚ አቶ ለማ ያደቻ ለዚህ ጥያቄ ምላሽ ሰጥተዋል። እስካሁን ድረስ የኢትዮጵያ አየር መንገድ የሀገር ውስጥ በረራ አገልግሎት የሚሰጠው በአብዛኛው የዜግነት አገልግሎት የመስጠት ግዴታ ስላለበት ነው ሲሉ ገልጸዋል። አሁን ያለው ክፍያም የተወሰነ ወጪን ለመሸፈን የሚሆን እንደሆነ ገልጸዋል። እኛ የምንሰራው ነገር በሙሉ በውጭ ምንዛሪ ነው የምናመጣው። እንደምታውቁት ነዳጅ ዋነኛው ነው። አሁን መንግስት ነዳጅ ላይ የሚያወጣውን ትዕዛዝ እየተጠባበቀን እንገኛለን ብለዋል። ከዋጋ ጭማሪው ጋር ተያይዞም የተጋነነ የዋጋ ጭማሪ ይኖራል የሚል እምነት የለኝም ሲሉ ገልጸዋል። ፖሊሲዎችንና አሰራሮችን በጥልቀት በመመልከትም በቀጣይ ግብረ መልስ እንደሚሰጡም ጠቁመዋል። ትጨምራላችሁ ወይስ አትጨምሩም የሚለውም የሚወሰነው መንግስት ያወጣው ፖሊሲ አፈጻጸም መሬት ላይ ያለውን ተጽዕኖ በመመልከት ይሆናል ብለዋል። ነዳጅ ላይ ድጎማ ሊኖር እንደሚችል ጥቆማዎች አሉ። ያ ከሆነ አብዛኛው ወጫችን እሱ ስለሆነ ብዙ አይፈትነንም ማለት ነው ሲሉ ገልጸዋል። ዋጋ ለመጨመር ገፊ ምክንያቶች ምን ምን ሊሆኑ ይችላሉ በሚል ለቀረበላቸው ጥያቄም የመለዋወጫ ዕቃ በዶላር ነው፣ የአውሮፕላን ግዢም በዶላር ነው፣ በብር ደግሞ ብዙ የአገልግሎት ወጪዎች ይሸፈናሉ ሲሉ ተናግረዋል። ወጪያችን ምን ያህሉ የዶላር ምን ያህሉ የብር ነው የሚለውን ካየን በኋላ ነው ተጽዕኖውን የምናየው ሲሉ መልሰዋል። የኢትዮጵያ አየር መንገድ ግሩፕ ዛሬ መግለጫ ሰጥቶ ነበር። በዚህ መግለጫውም ባለፈው በጀት ዓመት በአጠቃላይ 7 ቢሊዮን ዶላር ገቢ ማግኘቱንና ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 14% ጭማሪ እንዳሳየ ተገልጿል። ይህ ገቢ በኢትዮጵያ ብር ሲቀመጥ 402 ቢሊዮን ብር በላይ እንደሆነ ተመላክቷል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ 577,746 የበረራ ሰዓቶችን እንደበረረና ይህም ካለፈው ዓመት 19% እድገት እንዳሳየ ገልጸዋል። በበጀት ዓመቱ አየር መንገዱ 17.1 ሚሊዮን ተጓዦችን እንዳስተናገደ ተናግረዋል። ከዚህ ውስጥ 13.4 ሚሊዮን የሚሆነው ዓለም አቀፍ ተጓዥ እንደሆነና 3.7 ሚሊዮን የሚሆኑት ደግሞ የሀገር ውስጥ መንገደኞች እንደሆኑ ጠቁመዋል። የሀገር ውስጥ በረራ ፍላጎት በከፍተኛ ሁኔታ አድጓል ያሉት ዋና ስራ አስኪያጁ ባለፈው በጀት ዓመት ማስተናገድ የተቻለው 2.7 ሚሊዮን የሀገር ውስጥ ተጓዦችን ነበር ብለዋል። ከካርጎ ጋር ተያይዞ በዚህ ዓመት ካለፉት ተመሳሳይ ወቅቶች ጋር ሲነጻጸር ቅናሽ መታየቱ ታውቋል። በዚህ በጀት ዓመት አየር መንገዱ ያጓጓዘው ጭነት መጠን ከ54,000 ቶን በላይ እንደሆነ ዋና ስራ አስኪያጁ ተናግረዋል። አየር መንገዱ ከካርጎ ያገኘው ገቢ 1.6 ቢሊዮን ዶላር ሲሆን ይህም ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 8% ቅናሽ አሳይቷል ተብሏል። በሌላ መረጃ ደግሞ ባንኮች ከአዲሱ የገንዘብ ፖሊሲ ጋር በተያያዘ ዶላር እና ሌሎች የውጭ ሀገራት ገንዘቦችን የሚገዙበትን ሂሳብ ይፋ ማድረግ ጀምረዋል። የኢትዮጵያ መንግስት የሀገሪቱ የውጭ ምንዛሪ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ መንግስታዊው የኢትዮጵያ ንግድ ባንክ በአሜሪካ ዶላር መግዣና መሸጫ ዋጋ ላይ የ17 ብር ጭማሪ ማድረጉ ታውቋል። ባንኩ ከሌሎች የግል ባንኮች ቀድሞ ዛሬ ይፋ ያደረገው የውጭ ምንዛሪ ግብይት እንደሚያሳየው አንድ የአሜሪካ ዶላር ባለፈው ሳምንት አርብ ሲሸጥ ከነበረበት 58 ብር ከ63 ሳንቲም ወደ 76 ብር ከ23 ሳንቲም ከፍ ብሏል። ይህ በዶላር መሸጫ ዋጋ ላይ የተደረገው ማሻሻያ 17 ብር ከ60 ሳንቲም ጭማሪ ያሳየ ነው። መንግስታዊው ባንክ አንድ የአሜሪካ ዶላር መግዣ ዋጋ ላይም 17 ብር ከ25 ሳንቲም ጭማሪ አድርጓል። በዚህም መሰረት በሳምንቱ መጨረሻ 57 ብር ከ48 ሳንቲም የነበረው የአንድ ዶላር መግዣ ዋጋ ወደ 74 ብር ከ73 ሳንቲም ከፍ ብሏል። በዩናይትድ ኪንግደም ፓውንድ ስተርሊንግ ላይ ደግሞ የ20 ብር ገደማ ጭማሪ ታይቷል። ባለፈው ሳምንት መጨረሻ አንድ ፓውንድ 72 ብር ከ08 ሳንቲም ይሸጥ የነበረ ሲሆን አሁን ላይ ዋጋው 93 ብር ከ71 ሳንቲም ደርሷል። በዩሮ ላይም በተመሳሳይ በመሸጫና መግዣ ዋጋው ላይ የ20 ብር ገደማ ጭማሪ ታይቷል። ንግድ ባንክ በውጭ ምንዛሪ ግብይት ዋጋ ላይ ይህንን ከፍ ያለ ጭማሪ ያደረገው የኢትዮጵያ ብሔራዊ ባንክ ከዛሬ ጀምሮ የሀገሪቱ የውጭ ምንዛሪ ግብይት ተመን በገበያ ስርዓት እንደሚመራ ማስታወቁን ተከትሎ ነው። አብዛኛዎቹ የግል ባንኮች እስከ ከሰዓት ድረስ የምንዛሪ ተመናቸውን ይፋ አላደረጉም ነበር። ከሰዓት በኋላ የምንዛሪ ተመናቸውን ካሳወቁት የግል ባንኮች የአብዛኛዎቹ ምንዛሪ ቀደም ብሎ ይፋ ካደረገው የኢትዮጵያ ንግድ ባንክ የምንዛሪ ተመን ጋር ተመሳሳይ መሆኑን አውቀናል። በአንጻሩ ሲዳማ ባንክ የውጭ ምንዛሪው ከሌሎቹ ከፍ ያለ መሆኑ ታውቋል። ሲዳማ ባንክ አንዱን የአሜሪካ ዶላር በ76 ብር ከ23 ሳንቲም እየገዛ በ77 ብር ከ75 ሳንቲም እየሸጠ ውሏል። ፓውንድ ስተርሊንግን ደግሞ በ93 ብር ከ71 ሳንቲም እየገዛ በ95 ብር ከ59 ሳንቲም እየሸጠ ውሏል። ዩሮን በ82 ብር ከ65 ሳንቲም እየገዛ በ84 ብር ከ31 ሳንቲም ሲሸጥ መዋሉን ያገኘነው መረጃ ያሳያል። የመንግስትን የገንዘብ ፖሊሲ እስካሁን ድረስ አሜሪካና እንግሊዝ ድጋፋቸውን እንደሚሰጡ ታሳውቀዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።